ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የአብዱልአዚዝ ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የቀረብኩት ቤታችሁን ማስዋብ ወይም ማሳመር ከፈለጋችሁ በፈለጋችሁ ዲዛይን ማዘዝ ትችላላችሁ። እሙ ሀውለት የደሴዋ ብላችሁ search ብታደርጉ ዩቱቧም ላይ ቴሌግራም ላይ ታገኟታላችሁ። በየፈለጋችሁበት ቦታ ታደርስላችኋለች እንደ ምርጫችሁ። የትራስ ልብስ፣ መጋረጃ፣ በቃ የፈለጋችሁትን እቃ፣ አረቢያ መጅልስ፣ kitchen cabinet። እኔ አሁን ቪዲዮ ላይ ያላቀረብኩትም እንጂ ትራስ ልብሶቹን ብቻና እነዚህ የቤት መዋቢያዎቹን ብቻ ነው ያቀረብኳቸው። ሁሉንም ነገር ታደርስላችኋለች ለየቤተሰቦቻችሁ። ስልክ ቁጥሯን ከፈለጋችሁ ከታች አስቀምጥላችኋለሁ comment መስጫው ላይ፣ በቴሌግራም ልታገኟት ትችላላችሁ። የራሷ ዩቱብ አላት። እሙ ሀውለት የደሴዋ ብላችሁ search አድርጉ ታገኟታላችሁ። ቴሌግራም ላይ ያለች በቴሌግራም ማግኘት ትችላላችሁ። Search ካደረጋችሁ እሙ ሀውለት ብላችሁ ታገኙታላችሁ። በተረፈ እኔን መጠየቅ ትችላላችሁ። በ comment ማዘዝም ከፈለጋችሁ እኔን ብታናግሩኝ ቀጥታ እሷ ጋር አገናኛችኋለሁ፣ የእሷም ጋር ትገናኛላችሁ ማለት ነው። እና እንደዚህ ውብና ያማሩ ትራስ ልብሶችን ማሰራት ከፈለጉ ጎራ ይበሉ። አድራሻችን ደሴ ወሎ ነው። በጣም ያምራሉ። እኔ ለራሴ ራሱ አሰርቼዋለሁ። በከፋው በጣም ነው የሚያምሩት መጋረጆቹም ሁሉም ነገር እኔ ፎቶ ላይ እንደምታዩት ምንም እንትን የለም። እናንተ ብቻ ማዘዝ ነው ያለባችሁ። እዘዙ። የፈለጋችሁትን ዲዛይን መርጣችሁ ማዘዝ ትችላላችሁ። ቦታ ፈለጋችሁበት ቦታ ታደርስላችኋለች። ፈለጋችሁበት ቦታ ታደርስላችኋለች ማለት ነው። እናንተ ብቻ መርጣችሁ ይሄንን እንፈልጋለን ብላችሁ ዲዛይናችሁን መርጣችሁ መናገር ነው። የፈለጋችሁት ዲዛይን ይሰራላችኋል። ለጥራቱ እያያችሁ በኋላ ታመሰግናላችሁ ማለት ነው። ባፍ ይህን ይህን ማለት አይቻልም። ስለ ስደት ብዙ ስለምታውቅ እሷም ብዙ እንትን ስላለ ለስደተኞች ብዙ ነገር ታውቃለች። የስደት ብር እንዴት ሆኖ እንደሚገኝም ታውቃለች። ስለዚህ እንደ ራሷ ቤት እንደ እሷ አርጋ ነው የምታሰራው እንጂ እንደ ቤተኛ አርጋ ለገበያ ብላ አይደለም የምታሰራው። ከአሁን ቀደም ያሰሩትም ልጆች ምስክር ናቸው። በየቤታቸው ይዛ እየሄደች እየፈረሸች እያስረከበች ለቤተሰብ መታለች። ሀይቅ ሄዳለች፣ መርሳ ሄዳለች፣ ወግዲ ሁሉ አድርሳ መታለች። ቪዲዮዋን ገብታችሁ ማየት ትችላላችሁ፣ በየቤቱ ያስረከበችውን። ይህም ብቻም አይደለም፣ ሌላ እቃዎችንም ታደርሳለች። ከቤት አስቤዛ ጀምሮ፣ ከአስቤዛዎች ጀምሮ እስከ እቃ ሁሉንም ነገር ታደርስላችኋለች በየሁሉም ቦታ ማለት ነው። በዚያ ላይ እኔም አለሁ፣ እኔንም መጠየቅ ትችላላችሁ። በየቦታው ታደርስላችኋለች። ቦታ ምናምን ችግር የለውም። ርቀት ምንም የሚገድባት ነገር የለም። በተቀላጠፈ ፍጥነት ነው። እንደ ሌላዎቹ 8 ቀን በ15 ቀን አይደለም። አሁን ከጠየቃችኋት አሁን ስራውን ታስጀምራለች። በፈለጋችሁበት ቀን ታደርስላችኋለች። ችግር የለውም ማለት ነው። እዘዙ። በጣም ያምራል፣ ውብ ነው። ሌላ እቃዎችንም ማዘዝ ትችላላችሁ። ለምሳሌ የቤት እቃ ከሳህን ከምናምን ጀምሮ አስቤዛ ራሱ ማዘዝ ትችላላችሁ። በየቦታው ታደርስላችኋለች። ስልክ ቁጥር በቀጥታ መስመር የባለቤቷ ስልክ ቁጥር አለ። በቴሌግራም እሷን ካናገራችኋት ትሰጣችኋለች። በዋትስአፕ፣ በቴሌግራም፣ በኢሞ፣ በሁሉ social media እሷን ታገኟታላችሁ። መጀመሪያ እሙ ሀውለት የሚለውን search አድርጋችሁ ዩቱብም ላይ ቴሌግራምም ላይ ታገኟታላችሁ ማለት ነው። በተቀላጠፈ ፍጥነት ሁሉም ቤት ታደርሳለች። ትርፍ ወይም የበለጥ ከሰው በላይ አይደለም። እሷ ስለ ስደት ስለምታውቅ፣ ብዙ ነገር ውጣ ውረዶችን ስላሳለፈች፣ ብዙ ነገር ስላለፉባት ማንኛውንም ሰው እንደ እህቶቿ ወይም እንደ ቤተሰበኛ አርጋ ነው የምታየው። ቤቷን እንደ ቤቷ አርጋ ነው የምታዘጋጅላችሁ። በዚህ ደግሞ ምንም አልጠራጠርባትም። በጣም የምኮራባት ናት። ለጥንካሬዋ ማንም የመሰከረላትና ጎበዝ፣ ለሰው ቅን አሳቢ ናት። ስለዚህ ሁሉ ቦታ ታደርስላችኋለች። እንደ ቤቷ እንደ ራሷ አድርጋ ነው። እንደ ሌላ እንደ ገበያተኛ ሳይሆን በቤተኛ ነው። አረቢያ መጅልስም ከፈለጋችሁ ታሰራላችኋለች።
ትራስ ልብሶችም እንደዚህ መጋረጁ ብቻ እናንተ በቤታችሁ ልክ የምትፈልጉትን ፍራሽም መደገፊያውን ሁሉንም ነገር ታሰራላችኋለች፣ ታደርስላችኋለች። ብቻ እናንተ የፈለጋችሁትን መርጣችሁ በቴሌግራም ቻናሏ ላይ እየበለጠ አለ። ከዛ ላይ መምረጥ ትችላላችሁ። ከሌላም ዲዛይን ማምጣት ትችላላችሁ። እናንተ ብቻ ምረጡ። እሷ ለስራው አለች፣ ለማድረሱ ለስራው አለች። አሁንም ሁለተኛ እና ሶስተኛ የምደጋግምላችሁ እሷ ለገበያ ሳይሆን እንደ እህታዊነት እንደ ቤተሰብነት ለስደተኛ እህቶች የቆመች ስለሆነች ለዛ ነው ይህንንም ስራ ልትሰራ የገባችበት። ወደ ዩቱብም ትርስትል የገባችበት ብዙ እህቶቻችን ቀጥረው 10 ወር 6 ወር ምናምን ቆይተው ሲንገላቱ ምናምን ስታይ ለምን እህቶችን አላግዝም በዚህ ስራ፣ ለምን እህቶችን ለምን አላግዝም? እኔ ምንም ትርፍ አላገኝም። ስለ ስደት ብዙ አውቃለሁ። እጥፍ ትርፍ ከሚከፍሉ እኔ በትክክለኛው ገበያው ለምን ባደርስላቸው አይሻልም ብላ ነው ይህን ስራ የጀመረችው። ዩቱቧንም እየገባችሁ subscribe ማድረግ ትችላላችሁ። ከኔ የበለጠ ዩቱቧ ላይ እና ቴሌግራሟ ላይ ስትገቡ እሷን ታገኛታላችሁ። የበለጠ ከእሷ ትረዳላችሁ ማለት ነው። ለጥራቱ ምንም ጥርጥር የለውም። የፈለጋችሁ ብቻ ማዘዝ ነው። በተቀላጠፈ ፍጥነት እንደሌላ 8 ቀን አንድ ወር አይቆይባችሁም። አሁን እዘዟት፣ አሁን ታስቀጥላለች። ምንም ችግር የለባትም። ምክንያቱም ታውቃለች የአረብ ሀገር ሁነን በስደት ሁነን ብር እንዴት እንደሚገኝ ስለምታውቅ ያ ሁሉ ተሰምቷን ነው ይህን ስራ የጀመረችው። ይህንን ስራም የጀመረችው ለትርፍ ወይም ለጥቅም አይደለም። ይህን ስራ ስትጀምር ግን ለእህቶች ለምን አላግዛቸውም? በየቦታው መቼም ብዙዎቻችን አልጠለብን የለንም። ብዙ አጋጣሚ አንድ የምነግራችሁ እኔና እሷ ሁላችንም ሆነን አንድ ጊዜ ጠለብ ያጠልበን እንደዚህ ልክ በሶስተኛ ወሩ ያም ዕቃ ሳይደርስ የሆነ በቃ እቃውንም አድርሱልን ስንላቸው የሆነ መጨረሻ ላይ ዛሬ ነገ ሲሉ ቤተሰብ እንትን ብሎ በዛ የተነሳ ነው ይህን ስራ እንድትሰራም ወይም እንድከፍት እያደረገችው። ምክንያቱም እኔስ እንደዚህ እኮ የተሳካልኝ እህቶቼ በየቦታው ለካ እያዘዙ ይሄን ያክል ይንገላታሉ፣ ይሄን ያክል ለካ እየተንገላቱ ነው። ለምን እኔ ለምን አልሰራም፣ ለምን አላግዛቸውም እህቶችን ብላ ነው የጀመረችው። ለትርፍ ወይ ለሌላ ነገር እንዳይመስላችሁ ዩቱቧ ገብታችሁ subscribe ማድረግ ትችላላችሁ። ቴሌግራም ቻናል ላይ ታገኟታላችሁ። እኔ comment ማስቀመጫው ላይ ስልክ ቁጥሯን አስቀምጥላችኋለሁኝ። እኔን በ comment ጠይቁኝ፣ ነግራችኋለሁ ማለት ነው። ፌስቡክም ላይ ታገኟታላችሁ። ሁሉም social media ላይ ታገኟታላችሁ። እኔም በ comment አሳውቁኝ፣ ስልክ ቁጥሯን ሰጣችኋለሁ። የቴሌግራም ቻናሏንም በ comment ማስቀመጫው ላይ ለቀዋለሁኝ። Search ካረጋችሁ ሙሀውለት የደሴዋ ብላችሁ ዩቱቧ ላይ ከገባችሁ ሁሉንም ነገር ታገኛላችሁ፣ ማዘዝ ትችላላችሁ። ይህን ይመስላል። ያማረ የውብ የሆነ ነው። ሁሉንም እቃ እዘዙ፣ ሁሉንም ማዘዝ ትችላላችሁ። እሷ ለማድረስ እናንተን ለመደገፍ ወደኋላ አትልም። ምክንያቱም ስደት ብዙ ነገር ያስተምራል፣ ብዙ ነገር ያሳያል፣ ብዙ ነገር እንትን ይላል። ስለዚህ እህቶቼ ብላ እንጂ ለእህቶቼ የማላረገው ነገር የለም ብላ ነው። ቅን እህት ናት። ለሰው ቅን ሀሳቢ ናት። እንትን ማለት ትችላላችሁ፣ ማዘዝ ትችላላችሁ ማለት ነው። ከቤት አስቤዛ ጀምራችሁ ማዘዝ ትችላላችሁ። ከባልትና ውጤቶች በቃ ከጤፍ ራሱ እኔ ማጋነን ሳይሆንብኝ ብዙ ጓደኞቿ ጤፍ ምናምን ይገዛልን ብለው ራሱ ሲሏት ከቤቷ አንስታ ውሰድላችሁ የምትል ባለቤቷ ናት። እና ማዘዝ ትችላላችሁ። ከጤፍ ጀምራችሁ፣ ከሽሮ ከበርበሬ ጀምራችሁ፣ ከቀን የቤት አስቤዛ ጠቅላላ ብታዟት ባለቤቷ እዛ ስለሆነ ያደርስላችኋል። ችግር የለውም። ምንም የሚጉላላ ወር 2 ወር የሚያስቆይ አይደለም። Comment ላይ ያሳውቁኝ። ለዛሬ ያስኩትን እዚህ ላይ ጨርሻለሁ። ቪዲዮውን እስከ መጨረሻው እያያችሁ ትራስ ልብሶቹ መምረጥ ትችላላችሁ። እኔ እዚህ ላይ ላቁም። መልካም ቀን እላለሁ ለሁላችሁም። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁኝ። ለዛሬ ያስኩትን እዚህ ላይ ጨርሻለሁ። ቪዲዮውን ጨርሱት፣ ምርጫችሁን ምረጡ፣ አሳውቁን። መልካም ቀን።